የኮሮና ቫይረስን በጋራ ለመዋጋት ከፊት የቆሙ የሕክምና ባለሙያዎችና ድጋፍ ሰጪ አካላት በሚሊኒየም የኮቪድ-19 ሴንተር ተመሰገኑ። የኮቪድ-19 ወረርሽኝን ለመዋጋት አብረን ስንራመድ ሀገር ትሮጣለች በሚል መሪ ቃል ከጤና ባለሙያዎች ጋር በመሆን ሀገራችን ከባዱን ጊዜ በብቃት እንድታልፍ አስተዋጽኦ ላበረከቱ ሁሉ የጤና ሚኒስቴር ምስጋና አቅርቧል። ባልደረባችን ብሩታይት ተገኝ ዝርዝሩን አዘጋጅታለች፣ እንደሚከተለው ይቀርባል።
የኮሮና ወረርሽኝ በተከሰተበት በተለይ በመጀመሪያው ወቅት በቂ የሆነ መረጃ ስለ ቫይረሱ ባለመኖሩ በማህበረሰቡ ዘንድ ትልቅ መደናገጥ የፈጠረበት ወቅት ነበር። የጤና ባለሙያዎችም ቤታቸውንና ቤተሰባቸውን ትተው በቂ የመከላከያ ቁሳቁሶች እንኳን ባልተሟሉበት ሁኔታ ቫይረሱን ለመዋጋት ለማህበረሰባቸው ደጀንነታቸውን በማሳየታቸው ምስጋና ይገባቸዋል ተብሏል። በምስጋና ፕሮግራሙ ላይ የተገኙት በጤና ሚኒስቴር የኦፕሬሽን ዘርፍ ሚኒስትር ዴኤታ አለምፀሐይ ጳውሎስ እንደተናገሩት፣ ይህ ምስጋና ለባለሙያዎቹና ድጋፍ ሰጪ አካላት ለከፈሉት ዋጋ በቂ ባይሆንም መነሳሻ ሆኗል ብለን እናስባለን ብለዋል።
ባለንበትም ቆመን አሁንም የኮቪድ ወረርሽኝ በስፋት ባለበት ወቅት ላይ ነው ያለነው። በተለይ ደግሞ አዲሱ ዝርያ በዓለምም ደረጃ በትልቁ እየተስፋፋ የመጣበት ወቅት ላይ ነው የምንገኘው። ይሄንንም ወቅት ደግሞ ተጋግዘን ለማሸነፍ እርስ በርስ መያያዝ በጣም የሚያስፈልግበት ምዕራፍ ላይ ነው ያለነው። ትላንት ላሳካነው ስንመሰጋገን ነገ ደግሞ ላለው ተጋድሎ አዲስ ስንቅ ስለሚሆነንም ጭምር ነው ይሄ ምስጋና። በየስራዎቻችን መካከል ቆም ብለን ያገኘናቸውን ውጤቶች እየተገናዘብንና እየተመሰጋገንን ለቀጣይ ደግሞ የሚመጣውንም ተግዳሮትና ፈተና አብረን ቆመን ለማሸነፍ ነውና በዚህ መንገድ ለመመሰጋገን ጤና ሴክተር በራሱን በራሱ ከሚያመሰግን ባሻገር በዘርፉ ድጋፍ እናድርግ ብለው ደግሞ እንደዚህ አጋር ድርጅቶች፣ ባለሀብቶች ሲመጡ እጅግ በጣም ደስ የሚል ሚና ነው።
የሚሊኒየም ኮቪድ ማዕከል ዋና ስራ አስፈጻሚ የሆኑት ዶክተር ውለታው ጫኔ የኮሮና ቫይረስ ሕክምና ከተጀመረ ጀምሮ አብረን ስንራመድ ሀገር ትሮጣለች በሚል መሪ ቃል ባለሙያው በጋራ ለመስራት መነሳቱን በመመልከትና ለዚህም መሳካት አጋርነታቸውን ላሳዩ አካላት ምስጋና ይገባቸዋል ብለዋል።
ይህ ዛሬ በእንደዚህ በአማረ መልኩ ለእኛ ለጤና ባለሙያዎችና ለድጋፍ ሰጪ ሰራተኞች የምስጋናና የእውቅና መርሃ ግብር በዚህ መልኩ ይዘጋጅ እንጂ ሁልጊዜም በሀገራችን ብሂል እንደሚባለው ከብርቱ ወንድ ጀርባ ብርቱ ሴት አለች ወይም ደግሞ ከብርቱ ሴት ጀርባ ብርቱ ወንድ አለ እንደሚባለው ሁሉ ከኛ ፊት ለፊት ተሰልፈን አገልግሎት ከምንሰጠው የጤና ባለሙያዎች ጀርባ ብርቱ የድጋፍ ሂደቶች እንደነበሩ እናዋሳለን። በዚህም መሰረት በተለይ ጤና ሚኒስቴር የኦፕሬሽን ዘርፍ ክፍሉ፣ ምህንድስና ዳይሬክቶሬት፣ የሰው ሀብት አስተዳደር ዳይሬክቶሬት፣ የፋይናንስ ዳይሬክቶሬት፣ የጠቅላላ አገልግሎት ዳይሬክቶሬት እና ሌሎችም ያደረጉልን አስተዋጽኦና ድጋፍ ለዛሬ ለእኛ ምስጋና ከፍተኛ የሆነ አስተዋጽኦ ስላደረገ ልናመሰግናችሁ እንወዳለን።
አያይዘውም የተደረገልን ምስጋና ለነገ ስራችን መነሳሳትን የሚፈጥርና ለበለጠ ኃላፊነት እንድንተጋ የሚያደርግ ነው ብለዋል። ሕይወት እንዲቀጥል ሕይወት ሰጥተው ዛሬ ላይ ይህን ማየት ያልቻሉ የጤና ባለሙያዎችና ድጋፍ ሲሰጡ የነበሩ አካላት ሀገር ውለታችሁን አትረሳም ሲሉ የአዲስ አበባ ጤና ቢሮ ኃላፊ የሆኑት ዶክተር ዮሐንስ ጫላ ገልጸዋል።
ቤታችሁን ትታችሁ ፊት ለፊት ይህንን ወረርሽኝ ለመጋፈጥ ግንባር ቀደም ሆናችሁ እዚህ ተገኝታችሁ በርካታ የከተማውን ሕብረተሰብ ስላገለገላችሁ በከተማ መስተዳድሩ ስም፣ በራሴ ስምና በጤና ቢሮ ስም እጅግ አድርጌ ላመሰግናችሁ እወዳለሁ። በዚህ አጋጣሚ ሕይወታቸውንም ሰውተው በርካታ ሕይወቱን ያተረፉልን የጤና ባለሙያዎቻችንና ድጋፍ ሰጪ ሰራተኞቻችን የምንጊዜም ጀግኖቻችን ስለሆኑ ሁሌም ስናወሳቸውና ታሪካቸውን ስንዘክር እንኖራለን። ምክንያቱም ሕይወት እንዲቀጥል ሕይወት ሰጥተው ያለፉ ጀግኖቻችን ስለሆኑ ሁሌም በልባችን ውስጥ ትልቅ ስፍራ አላቸው።
በመጨረሻም ዜጎች አሁንም ከኮሮና ወረርሽኝ ራሳቸውን ሊጠብቁና ለጤና ባለሙያዎችም ያላቸውን ፍቅር እንዲያሳዩ በፕሮግራሙ ላይ ተጠይቋል።